ወበረካቱ። የተወደዳችሁና የተከበራችሁ የፕሮግራም ተከታታዮች በያላችሁበት እንደምን አላችሁ? ሰላማችሁ ይብዛ ብያለሁ። እንዴት ናችሁ? አማን ናችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ አንዲት ነገር ላስታውሳችሁ ነው ብቅ ያልኩት። እሱም ምንድን ነው? ستة من شوال ወይም ደግሞ ከሸዋል 6 ቀንን ከጾሙ በኋላ ሲጨርሱ ዒድ የሚያከብሩ ሰዎች አሉ። እንግዲህ ሰምቻለሁ፣ እኔ እንኳ ባይኔ አላየሁም። እንዲህ አይነት ነገሮችን ማስጠንቀቅ ስላለብን ሙናሰባዎችን በመጠቀም ለእናንተ ላድረሳችሁ ብዬ ነው። ምናልባት የማታውቁ ወንድሞች ካላችሁ ይህን ስህተት ፈጽማችሁ ከሆነ ተውበት እንድታደርጉ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በግልጽ አስተምረውናል። ለአንድ ሙስሊም ሁለት ዒድ ብቻ ነው ያለን በአመት፣ ዒድ አልፊጥር ወዒድ አልአድሓ። ዒድ አልፊጥር ማለት ባለፈው ያሳለፍነው ወይም ደግሞ የዛሬ ሳምንት ባለፈው እሁድ ዕለት ያሳለፍነው ነው። ከዚህ በኋላ ዒድ አልፊጥር ከአመት ውጭ የለውም። ዒድ አልፊጥር የሚከበረው አንድ ቀን ብቻ ነው። ሸዋል አንድ ቀን ይከበራል። ከዛም ውጪ አንደኛ፣ ሁለተኛ፣ ሶስተኛ የሚባል ነገር የለም። ዒድ አልአድሓን በተመለከተ ዒድ አልአድሓ ዒድ አልፊጥር በተከበረ በ2 ወር ከ10 ቀን አካባቢ ይከበራል። 3 ቀን ከዒዱ በኋላ 3 ቀን ተጨማሪ የዒድ ቀን ይከበራል። ከዚህ ውጪ ሌላ ዒድ የለም። በአመት ሁለት ዒዶች ብቻ ናቸው ያሉን፣ ዒድ አልፊጥሪ ወዒድ አልአድሓ። ከነዚህ ውጭ ሌላ ዒድ የለም። አንዳንድ ሰዎች ዒድ አልፊጥር እንደጨረሱ ሸዋል 2 ላይ ጾም ይጀምሩና ለምሳሌ ሸዋል 2 የጨረሱ ሰዎች የጀመሩ ሰዎች ትናንትና ቅዳሜ 6 ሞልተው ጨርሰዋል። አላህ የተቀበል አላህ ይቀበላቸው ይቀበለን ሁላችንን። በማግስቱ እሁድ ቀን ወይም ደግሞ ዒድ በተከበረ በሳምንቱ ትንሹ ዒድ በመባል የተለያዩ ለዒድ የሚደረጉ ነገሮችን እያደረጉ ዒዱን ማክበር ወይም ደግሞ ዒድ ነው ብሎ መያዝ ይሄ ቢድዓ ነው፣ የሌለ ነው። ستة من شوال ከጾመ በኋላ ሰውየው 6 ቀን እንዲያከብር ምንም አይነት የሚጋብዘው ወይም ደግሞ ምንም አይነት ዒድ አርጎ እንዲይዘው የሚያዝ አንድም የዲን አልኢስላም ትዕዛዝ የለም። ነቢዩም ሰለላሁ ዐለይሂ ወሰለም አላስተማሩም። ቢድዓ ነው። መን ዐመለ ዐሚለን ለይሰ ዐለይሂ አምሩና ፈሁወ ረዱን ብለው በግልጽ አስቀምጦታል ነቢዩ ሰለላሁ ዐለይሂ ወሰለም። አንድን ስራ የእኛ ጉዳይ የሌለበት ወይም ደግሞ እኛ ካዘዝነው ውጭ የሆነ የሰራ ሰው ፈሁወ ረዱን ወደ ሰውየው ወደዛው ወደ ግንባሩ ነው የሚጣልለት። ያችሁት መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን በሌላም ዘገባ ማለት ነው። አያችሁት በዚህ ዲን ላይ በዲን አልኢስላም ላይ አላህ ሱብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም አልኢስላመ ዲና ይላል። አክመልቱ ለኩም ዲነኩም ዲናችሁ ሞላሁላችሁ ይላል አላህ ሱብሓነሁ ወተዓላ። ዲናችሁን ሞላሁላችሁ። ወአትመምቱ ዐለይኩም ኒዕመቲ ኒዕማ የተባለን ጸጋ የተባለን ሙሉ በእናንተ ላይ አንቧቧሁት ሞላሁላችሁ ይላል አላህ ሱብሓነሁ ወተዓላ። ወረዲቱ ለኩም አልኢስላመ ኢስላምን ለእናንተ ወድጃለሁ ዲነን። አያችሁት ዲኑ ሞልቷል፣ ኢስላምን ወደሉናል። ኢስላም ውስጥ ከገባን በኋላ ወደዛ ወደዚህ ዘለም ዘለም ማለት አያስፈልገውም። ዒድ በአመት ሁለት ዒዶች ብቻ ናቸው ያሉን የሚከበሩ፣ ዒድ አልፊጥር ወዒድ አልአድሓ። 6 ቀን ጾመን ወይም ደግሞ ستة من شوال ከጾምን በኋላ ዒዱን ثاني ወላ ዒዱን ሰጊሩን ምናምን እያሉ ማክበር አይቻልም። ستة من شوال ከጾምክ በኋላ ከጾምሽ በኋላ ከጾምን በኋላ አላህ እንዲቀበለን ዱዓ ከማድረግ ውጪ ሌላ ምንም ዒድ አድርገን እንድናከብረው በዛ ቀን ሐላዋ እየገዛን እንኳን አደረሳችሁ ምናምን የምንባባልበት ነገር አይደለም። ከነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ውጪ ወይም ደግሞ ዲነል ኢስላም ካስተማሩት ውጪ የምንጨምር ከሆነ ወደፊታችን ነው የሚመለሰው። አሕደትና ፊ አምሪ ዲኒላህ በአላህ ሱብሓነሁ ወተዓላ ዲን ላይ ሌላ ጭማሪ ነገር ፈጠርን ወይም ፈጠራ አመጣን ማለት ነው። ፈጠራ ነገር በጣም ከባድ ነው ወንድሞቼ እህቶቼ። ቢድዓ የሚባለው ነገር ባለፈው ለማስታወስ እንደሞከርኩት በቁጥር ሊሆን ይችላል፣ በከይፍያ ሊሆን ይችላል፣ በምን በምን ሊጨመር ይችላል። ጥንቃቄ ማድረግ አለብን። ቢድዓን መራቅ መቻል አለብን። አዲስ ፈጠራ ነገር የሞላ ዲን ላይ ኤማ ዲኑን ሞልቶ እንዲፈስ ለማድረግ መጣር ነው ወይም ዲኑን መቀነስ ነው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ተከትለን አልጨረስንም፣ ሰርተን አልጨረስንም። የእሳቸውን ፈለግ ያመጡትን ዲን ተምረን አውቀን ሰርተነው አልጨረስንም፣ አይደለም ሌላ ልንጨምርበት። ስለዚህ ዲኑ ሙሉ ነው። በዚህ ቀን ቢድዓ መጨመር አያስፈልግም። ይችን ነገር ላስታውሳችሁ ብዬ ነው ወንድሞቼ እህቶቼ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።